ሶስት የአምቦ ዩኒቨርሲቲ ተማሪዎች ሰሞኑን በታቦትና በሃይማኖት ላይ ሲሳለቁ የሚያሳይ ቪዲዮ በቲክቶክ የማህበራዊ ሚዲያ ከለቀቁ በኋላ በጣም መነጋገሪያ ሆኗል። ይህንንም ተከትሎ ታዲያ ስም በማጥፋት ወንጀል ተጠርጥረው ተማሪዎቹ በቁጥጥር ስር መዋላቸውን ለማወቅ ተችሏል። በሌላ በኩል ደግሞ ሙስሊም ሴት ተማሪዎች በአክሱም ከተማ ከሂጃብ ጋር በተያያዘ ትምህርት ቤት እንዳይገቡ ክልከላ ከተቀመጠ ቀናቶች ተቆጥረዋል። ይህንንም ምክንያት በማድረግ በትናንትናው ዕለት በሺዎች የሚቆጠሩ ሰዎች ሰላማዊ ሰልፉ ላይ ተገኝተዋል። ምን አዳዲስ ጉዳዮች አሉ የሚለውን በዚህ መረጃችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። የሃይማኖት ስም በማጥፋት ወንጀል የተጠረጠሩ ሶስት የአምቦ ዩኒቨርሲቲ ተማሪዎች በቁጥጥር ስር ዋሉ። የአምቦ ከተማ አስተዳደር ከጸጥታ ኃይሉ ጋር በመተባበር በአምቦ ዩኒቨርሲቲ ተማሪ የነበሩና የሃይማኖት ስም በማጥፋት ወንጀል የተጠረጠሩ ሶስት ተማሪዎችን በቁጥጥር ስር መዋሉን ገልጿል። ተማሪዎቹ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ሰሞኑን ከተከበረው የጥምቀት በዓል ጋር ተያይዞ በታቦትና በሃይማኖት ላይ ሲሳለቁ የሚያሳይ ቪዲዮ በቲክቶክ የማህበራዊ ሚዲያ ከተለቀቀ በኋላ እጅግ በርካታ ሰዎች ጋር ደርሶ ቁጣን ቀስቅሷል። የአምቦ ከተማ አስተዳደር በድርጊቱ የተሳተፉና በማህበራዊ ገጾች ላይ የለጠፉ ሶስት ተማሪዎችን በቁጥጥር ስር እንደዋሉ ገልጸው የአምቦ ዩኒቨርሲቲ የዲስፕሊን ቅጣት ለማስተላለፍ አቅጣጫ ማስቀመጡንም አስታውቋል። በአክሱም በሙስሊም ሴት ተማሪዎች ላይ የተጣለው እገዳ የሕዝብን አንድነት በሚያጠናክር መልኩ እንዲፈታ ይደረጋል ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለውን እገዳ በመቃወም ትናንት ጠዋት መቀሌ ከተማ የጠራው ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ ንግግር ያደረጉት የምክር ቤቱ ፕሬዝዳንት ሼህ አደም አብዱል ቃድር ትግራይ የሃይማኖቶችና የመቻቻል ነጻነት ተምሳሌት ነች። ይሁን እንጂ ይህንኑ ስልጡንነት ወደ ኋላ በሚመልስ መልኩ የሚካሄደው እንቅስቃሴ አሳዛኝ መሆኑን ተናግረዋል። ችግሩ ሳይባባስ እንዲፈታ የተለያየ ጥረት መደረጉን ያወሱት ፕሬዝዳንቱ ትምህርት ቤቶቹ የክልሉና የሀገሪቱ ሕግን በማክበር የሂጃብ ክልከላውን በአጭር ጊዜ እንዲያነሱም ጠይቀዋል። ጥያቄያችን በአጭር ጊዜ ካልተመለሰ ግን ጥያቄያችን እስኪመለስ ድረስ በሰላማዊ መንገድ እንቀጥላለን ሲሉም ተናግረዋል። የክልሉ ትምህርት ቢሮ እንዲሁም ክርስቲያን ወንድሞቻችን ችግሩን ከጅምሩ እንዲፈታ ብዙ ጥረት አድርጋችኋል ያሉት ፕሬዝዳንቱ ችግሩ በዘላቂነት እስኪፈታ ድረስም የጀመራችሁትን ትግል ተጠናክሮ ይቀጥል በማለት ጥሪም አስተላልፈዋል። በሰላማዊ ሰልፍ የምክር ቤቱ አባላት፣ የክልሉ ጊዜያዊ አስተዳደር አመራሮች፣ የተቃዋሚ የፖለቲካ ፓርቲ አመራሮች እንዲሁም ተማሪዎችና የተማሪ ቤተሰቦችን ጨምሮ በሺዎች የሚቆጠሩ ሰልፈኞችም ተገኝተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በበኩላቸው የሰላማዊ ሰልፉን መልእክት መቀበላቸውን አስታውቀዋል። ሰልፉን የጠራው የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ተወካዮችን ያነጋገሩት አቶ ጌታቸው ከጦርነቱ ወጥተን በአንጻራዊ ሰላም በምንገኝበት በዚህ ጊዜ ሴት ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታ ሲከለከሉ ማየት በጣም የሚያሳዝን ነው ብለዋል። ችግሩ ገና ከጅምሩ ከትምህርት ቤቶቹ አመራሮች፣ ከክልሉ ትምህርት ቤት በመነጋገር ለመፍታት ጥረት ሲደረግ መቆየቱን የጠቀሱት አቶ ጌታቸው ጉዳዩ እዚህ ደረጃ ላይ መድረስ ያልነበረበት ነው። አሁንም የትግራይ ሕዝብ አንድነትን የሚያጠናክር መልኩ እንዲፈታ ይደረጋልን ብለዋል። ጊዜያዊ አስተዳደሩ ከሂጃብ ክልከላ ጋር ተያይዞ የተነሳ ጥያቄ አጀንዳ መሆን አልነበረበትም ብለው እንደሚያምኑ የገለጹት ፕሬዝዳንቱ ሰላማዊ ሰልፍ በሰላም እንዲጠናቀቅ አስተባባሪዎችና ተሳታፊዎች ላሳዩ ጨዋ የሆነ ባህሪም ምስጋናቸውን አቅርበዋል።